የኢትዮጵያ የሃይማኖት ተቋማት ጉባኤ የኢየሱስ ክርስቶስ የልደት በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላለፉ።
በመልእክቱም በዓሉን ስናከብር ለሀገርና ለሕዝብ ሰላም፣ ፍቅርና አንድነት በመጸለይ፣ የተቸገሩትን በመርዳት፣ በሕመም አልጋ ላይ የሚገኙትን በመጎብኘት ብሎም ደግሞ በሕግ ጥላ ስር በተለያዩ ማረሚያ ቤቶች የሚገኙ ታራሚዎችን በመጠየቅ ሊሆን ይገባል ብለዋል።
በተመሳሳይ በነገው ዕለት በመላው የክርስትና እምነት ተከታዮች ዘንድ የሚከበረውን የኢየሱስ ክርስቶስ የልደት በዓልን አስመልክተው የተለያዩ ሃይማኖት መሪዎችም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ዝግጅት ክፍላችን የሃይማኖት አባቶቹን የእንኳን አደረሳችሁ የበዓል መልእክቶች እንደሚከተለው አጠናቅሯቸዋል።
በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያየ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ በምሉእ ፍቅሩ ሰውን ከባርነት ወደ ነጻነት ለመመለስ በሥጋ ሰብእ የተወለደው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሰን አደረሳችሁ።
በክርስቶስ የተወደዳችሁ ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ መላው ምዕመናንና የአገራችን ሕዝቦች፣ በመላው ዓለም የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወገኖች በሙሉ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ለማክበር የተዘጋጃችሁ ምዕመናንና የእግዚአብሔር ቤተሰቦች እንኳን ሁላችሁንም ለ2017 ዓ.ም. የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
በሀገራችን በኢትዮጵያና ከሀገር ውጭ ለምትኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እንኳን ለ2017 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላምና በጤና ጠብቆ አደረሳችሁ እያልኩ በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም የተሰማኝን ደስታ ስገልጽ በታላቅ አክብሮት ነው። የልደቱ መታሰቢያ በዓል ስናከብር እግዚአብሔር አምላካችን ደስ በሚያሰኝ ሁኔታ በምስጋና በአምልኮ እናከብረው ዘንድ፣ በመደጋገፍ እናከብረው ዘንድ ደግመን አደራ እንላለን። የእግዚአብሔር ቸርነትና ጥበቃ ከሁላችን ጋር ይሁን። እግዚአብሔር ሀገራችንን አብዝቶ ይባርክ።
በኢትዮጵያ ዘመን አቆጣጠር የጌታችን የኢየሱስ ክርስቶስን ልደት በዓል ለምናከብር ኢትዮጵያውያኖች ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል አደረሳችሁ ላለው። እንግዲህ በሀገራችን ዘላቂና አስተማማኝ ሰላም እንዲኖርና ዜጎች ያለ ስጋት በየትኛውም የሀገራችን ጫፍ እንዲኖሩ፣ ሰላማቸው እንዳይታወክ ሁላችንም ሰላምን ከሚያደፈርሱና ከሚያውኩ እጅግ መጠንቀቅ እጅግ አስፈላጊ ነው። በሕዝባችን መካከል መከባበር፣ እውነተኛ ፍቅር፣ ጤናማ ግንኙነት እንዲኖር ተግተን ልንጸልይም እና ልንሰራም የመፍትሄውም አካል ልንሆን ይገባናል። በዓሉ የሰላም የደስታ በዓል ይሁንልን። በዓሉን ስናከብር እና በደስታ ስናመልክ፣ ስንዘምር፣ ስንጸልይ በጎናችን ደግሞ ያሉትን የሚበሉትን ያጡ፣ የታረዙ፣ የተራቡ ካሉ ይኖራሉና እነሱንም ደግሞ በአስፈላጊው መደገፍና በዓሉ የሁላችን የጋራ በዓል እንዲሆን አስፈላጊውን ማድረግ አለብን።